ሰላም ሰላም፣ ውድ የቤተ አብሲኒያ ተከታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት ምን መሰላችሁ? ዛሬ ያው ብዙውን የምንሰራው አማርኛ ፊደላትን ማጥናት ላይና አማርኛ አገጣጥሞ ማንበብ ነው። ስለዚህ ምናልባትም ይሄና ከዚህ በኋላ አንድ ቪዲዮ ከሰራሁላችሁ በኋላ ወደፊት ወደ ቃላት ምስረታና ወደ እንግሊዝኛ፣ ወደ ሂሳብ ትምህርት እንገባለን ማለት ነው። ሂሳብና እንግሊዝኛን የምንማር ይሆናል። እንዲሁም ለልጆች የሚሆን ደግሞ ሌላ አዲስ እንትን ግብረገብ የሚባል ትምህርትም እዚሁ ላይ ለመስጠት አስበናል። እስቲ comment አድርጉንና ልጆችን ግብረገብ እንዴት ነው የሚያውቁት የሚለውን ግብረገብ አብረን እንሰጣለን። ምክንያቱም በአዲሱ curriculum እንዲሁ ግብረገብ ትምህርት አለ። ምክንያቱም አብዛኞቻችሁ በውጭ ሀገር የምትገኙ ኢትዮጵያውያን እንደ ኢትዮጵያውያን ባህል እንዲያድጉ ልጆቹ ይህን ግብረገብ የሚባለውን ትምህርት መስጠት አስፈላጊ ሆኗል። ይሄ ግብረገብ ትምህርት እንግዲህ አካባቢያችን ጋር ያለን ማህበራዊ ግንኙነት ምግባር ምን ይመስላል፣ አስተዳደጋችን ምን ይመስላል፣ እንዴት ዲስፕሊን ሆነን እናድጋለን የሚል ለልጆቹ ነው ብዛት የሚጠቅመው። ዛሬ ግን ምንድነው ይዤላችሁ የመጣሁት? በእያንዳንዱ ፊደላት ቃላትን እየመሰረት በፊደሎችን ሳስቆጥር እኔ ቃላትን እየመሰረትኩ ነበረ ሳስቆጥር የነበረው። ዛሬ ደግሞ እንደዚህ በስራቸው ነበር የምጽፈው። ዛሬ ደግሞ በፊት ለፊታቸው ከአንደኛ እስከ ሰባተኛ ጽፈህ ብታስረዳን የተሻለ ይሆናል ብላችሁ comment አድርጋችሁኛል። ስለዚህ በዛ መሰረት አሁን እስኪ ቢያንስ በአራት ቪዲዮ ለመጨረስ እሞክራለሁ። በአራት ቪዲዮ በክፍል 1፣ ክፍል 2፣ ክፍል 3 ብዬ playlist አስቀምጣችኋለሁ። በየተራ ይደርሷችኋል። አሁን ወደ ክፍላችን ተከታተሉ። ወደ ክላሳችን welcome። እሺ፣ ዛሬ እንግዲህ እንደነገርኳችሁ ቅርጽም እንዴት እንደ አድርጌ እንደምቀርጻቸውም እንድታዩ እንድትማሩ ፈልጋለሁ። ስለዚህ ተከታተሉ። በመጀመሪያ ርዕስ እንጽፋለን። አማርኛ ፊደል፣ አማርኛ ቀስ ብዬ ነው የምጽፍላችሁ፣ ቀስ ብዬ ነው የምጽፍላችሁ። እናንተም ቀስ ብላችሁ አብራችሁ እየጻፋችሁ ብታጠኑ በጣም ደስ ይለኛል። ተከታተሉ። ምክንያቱም ቀስ ብዬ የምጽፈው እየቀረጻችሁ እንድታዩት ነው። አ ማ ረ ኛ፣ አማርኛ ሆሄያትን ከቃላት ጋር በመመስረት ማጥናት። ሆ ህ ያ ት ን፣ ሆሄያትን ከቃላት እየመሰረቱ ማጥናት። ቃላት ቃ ላ ት እ የ መ ሰ እየመሰረቱ ማጥናት። ማ ጥ ና ት ማጥናት። በጣም ጥሩ። እሺ፣ ዛሬ እንግዲህ ጊዜ ወስደን ረጋ ብለን ነው እንግዲህ በትዕግስት ሁላችሁም ትምህርቱን ከፈለጋችሁ በትዕግስት እያያችሁ መማር አለባችሁ። ማለት በጥንቃቄ ማየትና መከታተል ከቻላችሁ በዚህ ቪዲዮ በጣም ብዙ ትምህርት ታገኛላችሁ ማለት ነው። ስለዚህ ምን ይላል? እንዴት ነው ቃላትን? ይሄ አሁን ሙሉ አረፍተ ነገር ነው። አረፍተ ነገር ሙሉ አረፍተ ነገር ነው። ሀሳብ የሚያስተላልፍበት አረፍተ ነገር ማለት እንግዲህ የተሟላ ሀሳብ የሚያስተላልፍ ማለት ነው። ምን ይላል? አማርኛ ሆሄያትን ቃላት እየመሰረቱ ማጥናት ይላል። ይሄ ሙሉ አረፍተ ነገር ጽፌያለሁ። ስለዚህ እንዴት ጻፏቸው? አማርኛ ሆሄያት ቃላት እየመሰረቱ ማጥናት። ስለዚህ አሁን ከሀ ፊደል ነው ጀምር። በቁጥር መጀመሪያ አንድ፣ አንደኛ ሀ፣ ሁለተኛ ሁ፣ ሶስተኛ ሂ፣ ሂ፣ አራተኛ ሃ ነው። ያው አንድ በዚች ጋር ጽፋት አለው። ከዛስ በዚህ ጋር መጣና አቻውን ተበላሸችብኝ። ምንድን ነው የማደርገው? ይሄው ከዛስ ከይሽ ትዩአይና እንደዚህ ቸሪ ከይሽ ትዩአይና ይሄው ሂ ማነው ሂ ሀ ሁ ሂ ሃ፣ አምስተኛ ሄ ሄንም በተመሳሳይ፣ ይሄንም በተመሳሳይ ይኸው። ከዛስ የአምስተኛ ፊደሎች ምንድነው ምልክታቸው? ቀለበት። ሀ ሆ ሂ ሃ ሄ ህ ሆ። ስድስተኛ ህን ደግሞ መጀመሪያ ነን እጽፋለሁ። ከዛስ በዚህ ጋር እንደዚህ አመጣና ትይዩ አድርጌ እዚህ ጋር አምጥቼ ህ። ሰባት የመጨረሻው ሆ። ይኸው ሀን እጽፍና ይኸው እንዴት እንደጻፍኩት ሆ። በጣም ጥሩ። አሁን ሀ ሁ ሂ ሃ ሄ ህ ሆ። ከዛስ እያንዳንዱ ደግሞ ቃላት መስራት አለ። በሀ ሀ እኩል ነው። በሀ ቃላት ልመስርት። ሀን መነሻ በማድረግ ቃል መሰረታለሁ። የዚህን በመነሻ በመነሻቸው ከዛ በትንሹ ቃላት መመስረት ነው። እንግዲህ ሀ ቃላት መሰረት ሀ ሀሳብ፣ ሀ ሳ ብ ይኸው ሀሳብ። ሁ ሁለት፣ ሁ ሁ ሁ ለ ት ሁለት። እንግዲህ ቃላት እንድትመሰርቱ ነው እንደዚህ ማለት ነው። ሂ ሂ ሳ ብ ሂሳብ። ሃ ሃ ሀብት፣ ሃ ሃ ብ ት ሀብት። Okay። ሄ ሔዋን፣ ሄ ዋ ን ሔዋን። ህ ህ ህ ህብረት፣ ህ ብ ረ ት ህብረት። ሆ ሆድ፣ ሆ ድ ሆድ ሆድ። ያው ቃላቶችን ከባለፈው ለየት የሚያደርገው፣ ይሄ ከባለፈው ቪዲዮ ለየት የሚያደርገው አንደኛ በቁመት ነው። ሁለተኛ እንዴት እየቀረጽኳቸው እንደሆነ እያያችሁ ነው። ምክንያቱም ባለፈው ጽፌ ነው ያስጠናኋቸው። Okay። ስለዚህ በዚህ ሀን አይተናል። እዚህ ጋር ደግሞ ለን እናያለን። ለ ለ no ትንሽ ለ ሉ ሊ ላ ሌ ል ሎ ሎ። ያው ከዛስ እኩል ነው፣ ለ እኩል ነው ለምለም፣ ለ ም ለ ም ለምለም። ሉስ ሉ እኩል ነው ሉሌ፣ ሉ ሌ ሉሌ። ሊ እኩል ነው ሊጥ፣ ሊ ጥ ሊጥ። ላ እኩል ነው ላም፣ ላ ም ላም። ሌ እኩል ነው ሌጦ or ሌባ ሌባ። ል እኩል ነው ልብ፣ ል ብ ልብ። ሎ እኩል ነው ሎሚ፣ ሎ ሚ ሎሚ። በጣም ጥሩ ሎሚ። Okay። ከዛስ አሁን ደግሞ ሀ ለሃ ሐመሩ ሐ እንማራለን። ሐመሩ ሐ ሀ ሀ እኩል ነው ሀባብ፣ ሀ ብ ሀ ብ ኦ ይህም ራሱ መሆን አለበት። ሀብ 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 ሀ። Okay። ሁ ሁ እኩል ነው በሁ ሁመራ or ሆመራ፣ ሆ ሁመራ፣ ሆ መ ሁመራ። አያችሁ፣ ሁመራ። ሂ ሂ እኩል ነው፣ ሂ እኩል ነው፣ ሂ እኩል ነው፣ ሂ እኩል ነው። ሂሩት፣ ሂሩት፣ ሂ ሩ ሂሩት፣ ሂሩት። ሃ ሁ ሂ ሃ ሃ ሃ ሃ እኩል ነው፣ ሃ እኩል ነው ሐሞት፣ ሐሞት፣ ሃ ሞ ሐሞ ት ሐሞት። ሄ ሄ ሄ እኩል ነው ሄ ሄርሜላ፣ ሄ ሄ ር ሜ ሄርሜላ፣ ሄርሜላ። ሃ ሁ ሂ ሃ ሃ ሁ ሂ ሃ ሄ ህ ህን ይኸው እንዴት እንደምጽፋት ህ አ like እንደዚህ ህ እኩል ነው ህዝብ፣ ህ ህ ዝ ብ ህዝብ። ህ ሆ ሆ ሆ ሆ እኩል ነው ሆሳዕና፣ ሆሳዕና። ሆ ሳ እ ና ሆሳዕና። Okay፣ ሆሳዕና። በጣም ጥሩ። አያችሁ፣ አሁን ምንድን ነው ያልኩትኝ? ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባቱ ቤተሰቦች የማን ቤት ነው? የሃ ቤት። ኤስ የለ ቤት፣ ኤስ የሃ ቤት። ስለዚህ ሰባቱ ምን አድርጌያለሁ? በየራስ በየራሱ ሀ ሀሳብ፣ ሁ ሁለት፣ ሂ ሂሳብ፣ ሃ ሀብት፣ ሄ ሔዋን፣ ህ ህብረት፣ ሆ ሆድ፣ ለ ለምለም፣ ሉ ሉሌ፣ ሊ ሊጥ፣ ላ ላም፣ ሌ ሌባ፣ ል ልብ፣ ሎ ሎሚ። በጣም ጥሩ። አሁን በዚህ ልክ ሀ ሀብሀብ፣ ሁ ሆመራ፣ ሂ ሂሩት፣ ሃ ሐሞት፣ ሄ ሄርሜላ፣ ኸ ኸዝ፣ ሆ ሆሳዕና። በጣም ጥሩ። እናንተም በዚህ መልኩ ይኸው እያንዳንዱ ፊደሎች እንደዚህ ታደርጋላችሁ። ከዛስ ከዛ በተጨማሪ ደግሞ ቃል እየመሰረታችሁ ነው ማለት ነው። ከዛ ሲቀጥል ደግሞ ፊደሎችን እንዴት መቅረጽ እንዳለብን እያያችሁ ነው ማለት ነው። ስለዚህ እዚህ ጋር ሶስት ጽፈናል። ተጨማሪ ይሄን አጠፋለሁ። ቀጣይ ደግሞ እሰራላችኋለሁ ማለት ነው። ቀጣይ ደግሞ እሰራላችኋለሁ ማለት ነው። የዛሬውን እንግዲህ በዚህ መልኩ ይዤላችሁ ቀርቤ በዚህ መልኩ ተምረናል። በቀጣይ ደግሞ በጣም ደስ በሚል ሁኔታ እንዳቀርብላችሁ ሁላችሁም የተመለከታችሁ በሙሉ like አድርጉ፣ comment፣ subscribe አድርጉ። በጣም ቆንጆ ጊዜ እናሳልፋለን፣ አሪፍ ነገር እናሳልፋለን። በጣም አመሰግናለሁ። ቀጣዩ እንዲደርሳችሁ like፣ comment፣ subscribe አድርጉ። Subscribe ያደረጋችሁ comment፣ like አድርጉ። Subscribe ያላደረጋችሁ ደግሞ በሙሉ ያያችሁት በሙሉ subscribe አድርጉ። በሙሉ ያየው subscribe ቢያደርግ የት እንደርስ ነበር እስካሁን። ስለዚህ ምንም አያስከፍልም። ስለዚህ ለእኔም ድጋፍ ነው። እባካችሁ subscribe በማድረግ ልተባበሩ እፈልጋለሁ። ለምታደርጉልኝ ትብብር ግን ከወዲሁ አመሰግናለሁ። መልካም ጊዜ።